በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም አምኜ በመለኮታዊ ስልጣናቸው ተማጽኜ በመላው ዓለም የምትኖሩ መርሃ ግብራችን የምትከታተሉ ወንድሞቻችን እህቶቻችን እንደምንሰነበታችሁ፣ ክብርና ምስጋና አምልኮትና ስግደት እንዲሁም ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ ይሁን፣ አሜን። እንደ ቅድስት ሥላሴ ፈቃድ ዛሬ የምንማማርበት ርዕሳችን መተት ወደ ላኩብን ሰዎች መመለስ የሚፈጥረው አደገኛ የመናፍስት ጥቃት እና እንዴት መመለስ እንዴትስ ነው መመለስስ የሚቻለው በሚል ርዕስ እንማራለን። መተት ወደ ላኩብን ሰዎች ስንመልስ የሚፈጥረው አደገኛ ጥቃትና እንዴት መመለስስ እንችላለን በሚል ርዕስ ነው የምንማማረው። እንግዲህ ያው እንደሚታወቀው ብዙ ጊዜ በመናፍስት ዙሪያ ትምህርቶቻችንን እና መዋጊያ ስልቶቹን እየተማማርን ቆይተናል። ከጊዜ ወደ ጊዜ ከጠላት ጋር ያለው ግብግብ እየጨመረ ምድራዊ እድሜያችንም እየገፋ በመጣ ቁጥር ጠላት በዛው ልክ እያፈራን ስለምንሄድ የመተቱ ዓለም ደግሞ ያው የኑሮና የጊዜም የዘመንም እንደ አንዱ አካል ሆኖ ሁልጊዜ የሚከተለን ጅራት ጭምር ነው፣ ጥላ ነው መተትም። ሰው እስካለ ድረስ መተት አለ። ምቀኛ እስካለ ድረስ መተት አለ። ክፉ ሰው በአካባቢያችን እስካለ ድረስ መተት አለ። በክፉ ዓይን የሚያዩንና መውጫ መግቢያችን የሚከታተሉ ሰዎች እስካሉ ድረስ መተት አለ። ትልቁ ነገር ግን ይህን ኃይል ሲገባና ሲመጣ እንዲሁም ጥቃት ሲፈጥር ከዛም አልፎ ተርፎ ከየት እንደመጣ ምን አይነት አዋጅና ትዕዛዝ እንደተሰጠው ማወቅ ትልቁ የውጊያ ስልት ነው። ዛሬ ደግሞ ይህን መተት ወደ ላኩት ሰዎች መመለስ ምን ይፈጥራል? መመለስ መጀመሪያ ትክክል ነው ወይ? ሁለተኛ ደግሞ ምን አይነት ጥቃት ይፈጥራል? የላኩብን ሰዎች ላይ የተመለሰባቸው ላይ ማለት ነው። መጨረሻ ላይ ደግሞ ሶስተኛ ነጥብ እንዴት መመለስ እንደሚችል እሱን እናያለን። በመሰረቱ መመለስ ስህተት አይደለም። በመንፈሳዊ ጉዞና ታሪክ ራሱን የቻለ አንድ የቅድስና እና የብቃትም ደረጃ ነው። ሰዎች በመንፈሳዊ ሕይወታቸውና በመንፈስ ቅዱስ ኃይል የበለጠ ወይም በእግዚአብሔር ፊትና በመድኃኔዓለም ዓይን የሚታዩበት ሞገስ በእግዚአብሔር ዘንድ ሲያገኙ ጸሎታቸው ወዲያው ሲሰማና ምላሽ ሲያመጣ መናፍስት ይመለሳሉ። በየአቅጣጫው ወይም በተለያየ መንገድ ነው የሚመለሱት። መመለሱ ችግር የለውም፣ ትክክል ነው። ግን የሚመለሱበት መንገድ ሁለት ነው። አንደኛ ሳይገቡ የሚጠብቁን መላእክት ወይም ጻድቃን ወይም ሰማዕታት ወይም ብዙ ጊዜ በእንባም በመማፀንም በጸሎትም የምንጠራው የምንማጸነው ጻድቅ ወይም ሰማዕት ወይም ቅዱስ ይመልስልናል፣ ሳይገቡ ገና ማለት ነው። ሁለተኛ ደግሞ ከገቡ በኋላ እኛ ባለን መንፈሳዊ ተጋድሎና በዕለት ዕለት የአምልኮት ሕይወታችን በዛ ውስጥም ልንመልሰው እንችላለን። ስለዚህ የመጀመሪያው ያው የእግዚአብሔር እርዳታ ነው። ይህን ደረጃ በገዳማት ያሉ መነኮሳት፣ የበቁ አባቶች፣ በአምልኮትና በጸሎት ከፍ ያለ ሕይወት ያላቸው በእግዚአብሔር ፊት ታላቅ ክብርና ሞገስ የተሰጣቸው ሰዎች መናፍስት አይነካቸውም። በየጸበል ቤቱ የሚንከራተቱ የሚደክሙ፣ ገንዘብ የሌላቸው፣ አቅም የሌላቸው መድኃኔዓለም ኃይልም ጉልበትም ገንዘብም ኑሮም ቤተሰብም ዘመድም ሆኖ ደግፎ የሚያኖራቸው እነሱንም አይፈቅድም መድኃኔዓለም የእሱ ስለሆኑ ተስፋቸው እሱ ስለሆነ መተት እንዲገባባቸው እንዲታደስባቸው አይፈቅድም። እንደዚህ አይነት ሰዎች ላይ በአንደኛ ደረጃ ቢላክባቸውም አይገባም። ገና አየር ላይ ሳይገባ ነው በቅዱሳን ወይም በጻድቃን በቅድስት ሥላሴ ፈቃድ ይመለሳል ማለት ነው። ሁለተኛ ከገባ በኋላ ለመመለስ ግን አንደኛውን ቦታ ስለሚይዝ የሆነ ጥቃትም ሊከፍት ስለሚችል መጀመሪያ መናፍስቱን መቆጣጠር፣ ከተቆጣጠሩ በኋላ በተለያዩ አቅጣጫዎች በእኛ መንፈሳዊ ሕይወትና የእምነት ደረጃ የውጊያና የትግል አቅም ልክ ያንን ኃይል በእኛ ትግል ተንተርሰን ልንመልሰው እንችላለን። ስለዚህ ሁለተኛ ከገባ በኋላ ስለሆነ የእኛ መንፈሳዊ ሕይወት ተጋድሎ፣ የእኛ ጥንካሬ፣ የእኛ በእምነታችን ደረጃ በውጊያ ውስጥ ያለን ልምድ፣ እንዲሁም ስለ መናፍስት ያለን ግንዛቤ፣ ስለ እነሱ ያለን እውቀት፣ ይሄ በሙሉ ወሳኝነት አለው ገብቶ ስለሚመለስ ማለት ነው። ሲመለስ ምን አይነት ጉዳት ይፈጥራል ለሚለው ጥያቄ፣ አንደኛ መናፍስት ግብር ተገብሮላቸው ነው የሚመጡት። ሰራዊት ይዘው ኃይል አደራጅተው ጉልበት ኑሯቸው ነው አንተ ጋር የሚመጡት እና ትዕዛዝም አላቸው። ያን ነገር አንተ ላይ መፈጸም ካልቻሉ አንተ ከመለስካቸው ቀጥታ ያን አዋጅና ትዕዛዝ ይዘው የላካቸውን ሰው ላይ ይፈጽማሉ። ለምሳሌ በሽተኛ አድርገው ከሆነ ወደ አንተ መጥተው ከተመለሱ ያስላከውን ሰውዬ በሽተኛ ያደርጉታል ወይ ደብተራውን ይረብሹታል። የሆነ ነገር ሽባ አድርግ ከሆነ አንተ ላይ ማድረግ ሲያቅታቸውና ከተመለሱ የላከውን ሰውዬ ሽባ ያደርጉታል። የሆነ ነገሩን አካሉን አጉድል ወይ እንደዚህ አድርግ ወይ እንደዚህ አድርግ ከሆነ የእሱን ያጎሉታል። በቃ እናንተ ላይ የተሰጠውን አዋጅ እነሱ ላይ ይፈጽማል ማለት ነው ሲመለስ። እና አንዳንድ ጊዜም እንደዚህ ይዩት እነሱ እስኪ እኛ ሁልጊዜ እኛ እየተቸገርን፣ ሁሌ ከመናፍስት ጋር እየታገልን፣ ሁሌ እየተሰቃየን፣ ሁሌ እያለቀስን፣ ሁሌ እየተጨነቅን፣ ሁሌ ውስጣችን እየተረበሸ፣ እነሱ በሰላም እየወጡ እየገቡ እየበሉ እየጠጡ እስከ መቼ ይሆናል? እኛ እየታመምን በየጊዜው ህመም ነው፣ በየጊዜው ጭንቀት ነው፣ በየጊዜው ውስጥ መረበሽ ነው። የእነሱ ይዩት እስኪ ብላችሁ ከመለሳችሁት ያው ያዩታል፣ እነሱም ያዩታል፣ በመጠኑም ቢሆን ያሳያቸዋል። ግን ያው ዞሮ ዞሮ ደግሞ ግብር ሲገብሩ ያቆማል። ያው ግብር መገበር በጣም በእግዚአብሔር ዘንድ ጸያፍ እና በመናፍስት ዘንድ ደግሞ ጉልበትና ኃይል መስጠት ነው። ያው ሰይጣንን ማምለክ ማለት ነው። መገበር ሌላ ምን አዲስ ቋንቋ የለውም። መስዋዕት ማቅረብ ለመድኃኔዓለም ልክ መስዋዕት እንደምናቀርበው ለሰይጣኑ መስዋዕት ማቅረብ ነው። ለእግዚአብሔር ጸሎት እንደምናቀርበው ለሰይጣኑም በዛው ልክ ማቅረብ ነው። መልክአ ሀሳብ ላይ የሚደገመው ደም ነው። ሴረሞኒ አለው። የሚዘፈኑ ዘፈኖች አሉ። የሚገጠሙ ግጥሞች አሉ። እንደዛ አድርጎ ስለሆነ ግብሩ ያም አምልኮት ነው፣ ማምለክ ነው። ምስጋና ለሰይጣኑ ማቅረብ ነው፣ መጸለይ ነው ወደ ሰይጣኑ። ሌላ ምንም አዲስ ትርጉም የለውም። እንደዛ ስለሆነ ያ ግብሩ ያ እንትኑ ደግሞ ማሞገሱ ከፍታው ነፍስ ስለሆነ በቃ ያ ወኔ ኃይል ጉልበት ይሰጠዋል። ምንም ቢሆን ያጠፋል የዛን ጊዜ ግብር ከተሰጠው። እና ከተመለሰ ምን ያደርጋል ለሚለው ጥያቄ እናንተ ላይ የተሰጠውን አዋጅ ሰጪዎቹ ላይ ይፈጽማል። እናንተ ላይ እንዲያደርግ የታዘዘውን ትእዛዝ ያዘዙ ሰዎች ላይ ይፈጽማል ማለት ነው። አሁን የሚመለስበትን አቅጣጫዎች የመጀመሪያው ሁላችንም ብዙ ጊዜ ልባችን የሚደነግጥለት የምንወደው፣ የምንዘክረው፣ የምናስበው፣ በዕለቱ ትልቅ ቦታ የምንሰጠው ቅዱስ ጻድቅ ሰማዕት በሕይወታችን ይኖራል። ጊዜውም ያስተማረን ራሱ ጻድቁም ያስተማሩን ወይም ሌሎችም በአንድም በሌላ መንገድ ይኖራል። ብቻ ሁላችንም ክርስቲያን በመንፈሳዊ ጎዳና የምንጓዝ የመንፈሳዊ ሕይወታችን አንዱ ትልቁ ስኬት ተብሎ የሚታሰበው አንድ ሰማያዊ ኃይልና ጸጋ የሕይወታችን ክፍል ማድረጋችን ነው። በእነሱ በረከት መኖር፣ በእነሱ ቡራኬ መመራት፣ በእነሱ ጸሎትና ኃይል መደገፍ፣ ጠላት እኛ የማናየውን እነሱ የሚያዩትን ነገር እንዲከላከሉልን የዕለት አምልኮታችን ወሳኝነት ቦታ እንዳለው ሆኖ ማለት ነው። ስለዚህ ያ ቅዱስና ሰማዕት አብዝተን የምንማጸነው ከሆነ አብዝተን ከጠየቅነው ይመልሰዋል ማለት ነው። ስለዚህ በልባችን ውስጥ ብዙውን ጊዜ እና ዘመን በመረዳዳት፣ ያው በመረዳዳት ስላችሁ እሱ ወደ ሕይወታችን ገብቶ እየረዳን የኖረ ሰማያዊ ኃይል ካለ በሱ በኩል ክፉ ኃይል እና መናፍስት ይመለሳሉ ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛው በእንባ ይመለሳሉ። በጣም አብዝተን ካለቀስን፣ በተለይ መድኃኔዓለም ፊት ስነ ስቅለቱ ፊት ካለቀስን እንባችን ኃይል አለው፣ ጉልበት አለው። አምርረን ባለቀስንበት ነገር ሁሉ እርግማን እንደሚያመጣ ሁሉ አምርረን ባለቀስንበት መተት ላይም ምላሽ ያመጣል፣ ይመለሳል ወደ መጣበት ቦታ። እንባ አይደለም መተትን የማይሰብረው ነገር፣ የማይገልጠው ምስጢር፣ የማይከፍተው ሰማይ፣ የማያመጣው ኃይልና በረከት፣ የማይሰጠው ስጦታ የለም። ብዙ ነገሮች መስመር የሚይዙትና የሚስተካከሉት ኃይልና በረከት ሰማያዊ ስጦታ የሚያመጡት በእንባ ነው። የአባቶቻችን ጉልበታቸው፣ አቅማቸው፣ የጸጋቸው ምንጭና የኃይላቸው በረከታቸውም ሁሉ ነገራቸውም በእንባቸው ነው። ስለዚህ በተቸገርንበት ነገር ላይ፣ በተጨነቅንበት ነገር ላይ፣ ባጣነው ነገር ላይ፣ ከዛም በላይ በመተቱም ጭምር ላይ አብዝተን ከልብ ሁነን ተንሰቅስቀን ካለቀስን የማይመለስ መተት፣ የማይታሰር ክፉ ኃይል፣ የማይገታና ስራውን የማያቆም የትኛውም የክፉ ሰራዊት አይኖርም ማለት ነው። ስለዚህ እንባ ወሳኝ ነው። መተትንም ለመመለስ በእንባ ይመለሳል። ልክ ጎልያድ በጠጠር ዳዊት ጎልያድን በጠጠር እንደጣለው ጎልያድን የሚያክል መተትና ክፉ ኃይልም ጠጠር ሆኖ የምትጥሉበት እንባችሁ ነው ማለት ነው። እንባ ትልቅ ዋጋ አለው። ሶስተኛ መቁጠሪያ በመጠቀም በጣም ስትቀጠቅጡት ስታዳክሙት ነው። ይሄ ደግሞ በመቁጠሪያ በጸሎት በስግደት ጊዜ ይፈልጋል። እንባ ግን ወዲያው ነው ነቅሎ የሚጥለው። መማፀንም እንደ ተሰሚነታችሁና እንደየእምነታችሁ እና እንደየቀረቤታችሁም ወሳኝ አለው። መቁጠሪያ፣ ጸሎት፣ ስግደት ጊዜውን ጠብቆ በጣም አብዝታችሁ ከቀጠቀጣችሁት ካዳከማችሁት በኋላ ወደ መጣህበት ተመለስ ካላችሁት የሚታዘዝበት ደረጃ ላይ ሲደርስ ይመለሳል። ያው እዛው ይረብሻል የሄደበት ቦታ ማለት ነው። ስለዚህ መቁጠሪያ በጣም አዳክማችሁት ቀጥቅጣችሁት ጨርቅ ከሆነ በኋላ ኃይሉ ከጠፋ በኋላ ሰራዊቱ ከተራገፈ በኋላ የመጨረሻ ደረጃ ላይ ሲደርስ ወደ ሲኦል ከሚሄድ ይልቅ ከሰውነት ወጥቶ ሌላ ቦታ ከሚወጣ ይልቅ ወደ ተላካችሁበት ወይም ወደ ላካችሁ ሰው ተመለሱ ካላችሁት ይመለሳል ማለት ነው። መጨረሻው በአባቶች በተለይ በመናፍስት ላይ ጸጋና ስጦታ ባላቸው አባቶችም ይመለሳል። ግን የሚመለሰው ዓላማው እነሱ አንደኛ መጠናዊ የሆኑ የመናፍስትን ውጊያ እንዲረዱ ነው። ውጊያ ስላችሁ ቅጣቱን እንዲያውቁት ነው። አሁን ሰዎች ቀላል ነው ለነሱ፣ ምክንያቱም በሽታ የሌለባቸው ጤናቸውን አይነካ፣ ሰላማዊ ናቸው፣ ይሄዳሉ፣ ገንዘብ ይሰጣሉ። ከውስጥ የሚወሰውሳቸው አይነ ጥላ አለ፣ መተቱን ይልካሉ። እነሱ ምንም አይመስላቸውም። ዝም ብለው ያንተን ጉዳትና የሚደርስብህን ተጽዕኖዎች ብቻ ነው የሚያዩት የሚያጠኑት። ምን ያህል መናፍስት ከባድ እንደሆነ ከሰውነት አካል ውስጣዊ አካልህን ያውም ሕይወትህ ላይ እንደሚያጠላ ምን ያህል እንደሚጎዳ በገንዘብም በኑሮም በአስተሳሰብም በንቃተ ሕሊናም ላይም በእምነትህም ላይም በመንፈሳዊ ተሳትፎ ላይም በሁሉም ላይ ምን አይነት ተጽዕኖ እንዳለው እነሱ አያስቡበትም። ይሄን ከዛም በላይ እነሱ ስጋዊ ነገር ነው የሚያዩ። ከስጋዊ ነገር አልፎ ነፍስን እንደሚያጠፋ እንደሚያጠቃ ትልቁ የመናፍስት ዓላማም ደግሞ ነፍስን ወደ ሲኦል ይዞ እንደ መውረድ እንደሆነ ይሄም አያስቡትም። ስለዚህ ዝም ብለው ቀለል ብለው 10,000 5,000 50,000 ይዘው ይሄዳሉ። ወረቀት ነው ብር ለነሱ በመናፍስት በኩል ያገኙታል። ከዛ በኋላ በአንተ ላይ እድላቸውን በአንተ እድል ይኖራሉ። በአንተ ላይ ኑሯቸውን ህልውናቸውን ያደላድላሉ። ምንም አይደለም ለነሱ። እነሱ አይታመሙ፣ እነሱ አይርባቸው፣ እነሱ ሰላማቸው አይናጋም፣ ጤናማ ናቸው፣ ገንዘብ አያጡም፣ ህይወታቸው አይዛባም፣ ምንም ነገር አይነካባቸው። ግን ስትመልሱላቸው ያውቁታል። ያ ጊዜ በመጠኑ ይረዱታል። ጨጓራቸውን ኩላሊታቸውን ሲላቸው ሲተኙ አንድ ሁለት ቀን ራስ ምታት ሲለቅባቸው የእናንተን መከራና ስቃይ በመጠኑ ይቀምሳሉ። ግን ክፉ ሰው እንደው መድኃኔዓለም ብሎት እንዲረዳ ካላደረገው በስተቀር ሁሉ አካሉ እንደ መንፈስ ስለሚያስብ የሰይጣኑ ልብ ስላለው የሚረዳ አይደሉም፣ አይገባቸውም። ያውም ሌላ ጥበብ ነው የሚፈልጉት። ተመለሰ ብለው ሊደውሉላችሁ ሁሉ ይችላሉ። የሚገርመው ስንት ዓመት ደውለው የማያውቁት ሁሉ ይደውላሉ። ስንት ዓመት ከእናንተ ርቀው የኖሩ ይፈልጓችኋል። እንዴ ምንድን ነው? አብዝታችሁ ስትቀጠቅጡት መናፍስቱ አብዝቶ ሲዳከም እነሱም አብዝቶ ይጨነቃል። ልባቸው አንድ ነው። አያችሁ፣ መተትና መተት የላኩበት ሰዎች ልባቸው ተመሳሳይ ነው። እናንተ አብዝታችሁ ስትጎዱት እነሱ ፊታቸው ይጠወልጋል። የመንፈስ ልብ ነው የያዙት።
እናንተ በቅዱስ ቁርባን ስታሰቃዩትና ሲቃጠል እነሱም ይቃጠላሉ። አያችሁ፣ ሰው ሰይጣን ሆነ ማለት ነው። ሰው ራሱ መተት ሆነ ማለት ነው። እና ይሄን ማወቅ አለባቸው እነሱም። ይዩት እስኪ እስከ መቼ እኛ ብቻ፣ እስከ መቼ እኛ እየተንገላታን እንኖራለን? እኛ የምናጣውን ነገር ማን አየልን ከመድኃኔዓለም ውጭ? እኛ የምንጎዳውን ጉዳት ማን አወቀልን? ሌሊት እንደሌላው ተኝተን አናድር። ከእንቅልፍ እንቅልፍ አጥተናል። እንደ ማንኛውም ሰው ለኑሮም ትደክማላችሁ። ከዛም በላይ ክፉ ሰዎች አያስኖሯችሁም። ለእነሱ ስንል ሌላ ዓለምና ፕላኔት ፈጥረን አንኖር። ምን እናድርግ ታዲያ? ምን አለ መፍትሄ? ስለዚህ እነሱም ማወቅ አለባቸው። ደብተራዎች ይዩ። እኔ በጣም ከብዙ ደብተራ ጋር ባለኝ ውጊያ ውስጥ በቃ ይሄ ነው ትልቁ ትጥቄ። መድኃኔዓለም ሲመልስ ሲመልሱ ሲመልስ ሲመልሱ እንደዚህ እየተመላለሰ እንኖራለን። ያውም ደግሞ አንድ ደብር እኮ ነው የምናገለግለው። የሚገርማችሁ እየተያየን ጎንበስ እየተባባል እየተከባበር የበረከት ስራ ስሰራ እየመረቁኝ ደብተራዎች ናቸው እያመሰገኑ፣ ዝክር ስዘክር ጸሎት እያደረጉልኝ፣ ሌሊት ደግሞ ይላሉ ላለው እየተባባል በላል በላ ነው የምትሉት እንደዛ እየተባባል እንኖራለን። ይኸው የደብተራና የኛ ህይወት እንደዚህ ነው። እንግዲህ ይገርማል። መድኃኔዓለም ማስተዋሉን ያድለን እና በመንፈሳዊ ህይወት ጠንካራ ሁኑ፣ እግዚአብሔርን አስቀድሙ። የምትመኩበት ጸሎትና አምልኮት ይኖራችሁ። የትኛውም መናፍስት አልፋችሁ የምትሄዱበት አይነት መንፈሳዊ ህይወት ሊኖራችሁ ይገባል። ምንም ሊያስደነግጣችሁ አይገባም። የትኛውም መተት፣ የትኛውም መንፈስ ያን የምታልፉበት አይነት መንፈሳዊ ህይወትና የቅድስና ልምምድ ሊኖራችሁ ይገባል። ያን ጊዜ የምን መተት ነው? ኮተት ነው ለእናንተ መተት። እና እዛ ደረጃ እስከምትደርሱ ድረስ በርቱ። መድኃኔዓለም ከሁላችን ጋር ይሁን፣ ኃይሉን ያብዛልን፣ ሰማያዊ ስጦታውን አብዝቶ በህይወታችን ውስጥ ያዝልቅልን፣ ይትከልልን። አሜን። ስብሐት ለእግዚአብሔር። ይቆያል።